የተወደዳችሁና የተከበራችሁ ውድ የሀገሬ ልጆች፣ ውድ ኢትዮጵያውያን፣ እንደያላችሁበት ስፍራ እንደየሰዓታችሁ አቆጣጠር ሰላማችሁ ብዝትዝት ትርፍርፍ ይበልልኝ። አዱገነት ነኝ። ለዩቲዩብ ቻናሌ አዳዲስ የሆናችሁ subscribe እንድታደርጉ እንደ ዘወትሩ መክራለሁ። ውድ የሀገሬ ልጆች፣ ዛሬም ለእናንተ ያስተምሯችኋል፣ ቁም ነገር ያስጨብጧችኋል፣ እንዲሁም ዘና ፈታ ያደርጓችኋል ያልኳቸውን መጣጥፎች ይዤላችሁ ቀርቤያለሁ። በመሃል በመሃል እጅግ የሚያስቁ ቪዲዮዎችን ይዣለሁ። ከመጀመሪያው መጣጥፌን ከመጀመሪያ በፊት ይህችን ቪዲዮ እያያችሁ ዘና ፈታ በሉባትና እኔም ወደ መጣጥፎቼ እመለሳለሁ። ይመቻችሁ።
Part 10። ዛሬ የምጠይቀህ ተረትና ምሳሌ ነው። የሽሮ ድንፋታ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ሰባት።
ከምድጃ እስኪወጣ። ከምድጃ እስኪወጣ ተመለሰ። መለስኩት። ከምድጃ እስኪወጣ።
ለፍቅር ብተኛ ጨርሰው።
ሁለት፣
ሶስት፣ አራት፣ አምስት፣ ሰባት፣ ስምንት፣ ዘጠኝ፣ 10።
ስድስት፣
ለጸብ አረገዘች። ስራ የፈታ መነኩሴ። ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ። ጀምር።
ባሏን ጎዳ ብላ። ሁለት፣ ሶስት፣ አራት፣ አምስት፣ ሰባት፣
ተልከሰከሰች። ተልከሰከሰች።
እንትናን በእንጨት ወጋሽ ነው። Comment ላይ አስቀምጡት። ተልከሰከስሻል።
ወኔ ቢሰጠኝ።
አንድ።
ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10።
አሸንፋለሁ። እሄዳለሁ። እሮጣለሁ።
ውሻ አባረረኝ ነው። እሺ መልሱ። አዎ፣ ውሻ አባረረኝ ነው። አንተ ብጠብቅሽ ቆሜ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10። ዱባይ ሄድሽብኝ ነው። ዱባይ ሄድሽብኝ።
የተወደዳችሁ የአዱገነት ቻናል ቤተሰቦች፣ ዘና ፈታ እንዳላችሁ በዚህ ቪዲዮ በመተማመን ወደ መጣጥፌ አለፍኩኝ። በድሮ ጊዜ የሚነገር አንድ አፈ ታሪክ አለ። በአንድ ገበሬ ቤት የምትኖር አንዲት አይጥ ነበረች አሉ። ታዲያ ከዕለታት አንድ ቀን ይቺው አይጥ ገበሬውና ባለቤቱ ዕቃ ሸምተው ወደ ቤታቸው ሲገቡ ትመለከትና ለእኔ የሚሆን ምን ገዝተው ይሆን ብላ በቀዳዳ ጮልቃ ስታይ ፍጹም ያልጠበቀችው ነገር የተገዛው የሚበላ ሳይሆን የአይጥ ወጥመድ ሆኖ እረፍ ያዝ እንግዲህ አለች። እሜቴ አይጥ በድንጋጤ ውስጥ ሆና ከጉድጓድ ወጥታ እየሮጠች በግቢው ውስጥ ወዳሉት የቤት እንስሳቶች ሄደች። መጀመሪያ ያገኘችው ዶሮን ነበር። ጫር ጫር እያደረገች ጥራጥሬዋን ትለቅማለች። ማነሽ አንቺ ዶሮ? እረ ጉድ አልሰማሽም? ቤት ውስጥ ወጥመድ ተገዝቷል አለቻት። እሜቴ አይጥ ካሁን አሁን ዶሮዋ ደንግጣ እስኪ ሙች በይኝ እውነትሽን ነው እስክትላት እየጠበቀች ዶሮዋ እንኳን ልትደነግጥ ጭራሽ እየተቆናጠረች እና ምን ይጠበስልሽ አንቺ ተጨነቂ እንጂ እኔ ምን አገባኝ አለቻት። አይጧ እየተበሳጨች ስትሮጥ ወደ በግ ሄደችና ስማኝማ አቶ በግ፣ ቤት ውስጥ የአይጥ ወጥመድ ተገዝቷል፣ እባክህ አንድ ነገር እናድርግ ስትል በተማጽኖ ጠየቀችው። አቶ በግ ካቀረቀረበት ሳር ላይ ቀና ሳይል በጣም ያሳዝናል፣ ግን ልረዳሽ አልችልም፣ እራስሽ ተወጪው አላት። አሁንም አይጥ ቁና ቁና እየተነፈሰች ወደ በሬ ዘንድ ሮጣ ሄደችና ቤት ውስጥ ስለተገዛው ወጥመድ ነገረችው። በሬውም ምንም ሳይመስለው እንደው ምን ይሻላል፣ ባይሆን በግና ዶሮ እንዲረዱሽ አንድ ነገር አድርጊ፣ እኔን እንኳን ተይኝ አላት።
አይጧ ሚጢጥዬ አናቷ በብስጭት እየዞረ "ኧረ ተው ተው፣ አንድ ነገር ብናደርግ ይሻላል፣ ለጊዜው ቢመስላችሁም ችግሩ የጋራችን ነው" ስትል ተማጸነች። ሁሉም ተያይተው በሳቅ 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 ሞቱ። "ቀልደኛ ነሽ" እየተባባሉ "አይታያችሁም አንድ አይጥ ወጥመድ የጋራ ችግራችን ሲሆን" እያሉ በድጋሚ በሳቅ ፍርስ አሉ። አይጥም ተስፋ ቆርጣ ሄደች ወደ ጉድጓዷ። የዚያን ዕለት ሌሊት ሙሉ እንቅልፍ በዓይኗ ሳይዞር አደረ። ማታ ወጥመዱ ተጠምዶ እያለ ቀጭ የሚል ድምፅ ሲሰማ የገበሬው ሚስት ተስፈንጥራ ተነሳችና ወጥመዱ የያዛት አይጥን ለማየት ጨለማ ስለነበረ በዳሰሳ ወደ ወጥመዱ ሄዳ ወጥመዱን ስትነካው በአይጡ ፈንታ የተያዘው መርዘኛ እባብ ሆኖ ነደፋት። በነጋታው የገበሬው ሚስት ከሐኪም ቤት ስትመለስ ራስ ምታት እንዳያስቸግራት ተብሎ ዶሮዋ ታረደችና ሾርባ ተዘጋጀላት። የገበሬው ሚስት ህመሙ እየጠናባት ሲሄድ በቶሎ እንድታገግም ተብሎ በጉ ታረደላት። ሆኖም ግን ሴትየዋ ማገገሟ ቀርቶ ሞተች። ይህንን ተከትሎ ዘመድ አዝማድ ለለቅሶ ሲመጣ ለተስካር በሚል በሬውም ታረደ። እሜቴ አይጥ ቁጭ ብላ እያለቀሰች ሶስቱም ሲታረዱ አየች። አንዳንዴ ችግር ሲመጣ ለጊዜው አንድን ሰው ብቻ የሚጎዳ ይመስላል። ያኔ ሁሉም አያገባኝም ይላል። ቆይቶ ግን ይጎዳል የተባለው በሕይወት እያለ ያላገጡ ሰዎች ማዕበሉ ጠራርጎ ሲወስዳቸው ለመታዘብ ይበቃል። የተለኮሰ እሳት ባለበት ቦታ ይቀር ይመስላል። እጃቸውን አጣጥፈው የሚጠብቁ አመድ አድርጓቸው ይሄዳል። ይቺ መልእክት ሀገራችን የአስተዳደርና የመተሳሰብን ጉድለት ተጠቅመው ለመበልጸግ እየተጉ ለሚገኙ ነጋዴዎች ትድረስልኝ ይላል ይህ ጽሑፍ። የተወደዳችሁ ውድ አድማጮቼ፣ በመጣጥፉ እንደተደሰታችሁ በማሰብ እስኪ ደግሞ አሁንም ፈታ ዘና የምትለዋን የቅድሙን አይነት ቪዲዮ ልልቀቅላችሁ።
አሳ ብላሻ።
አሳውን አውጠው ከባህር ውስጥ።
አሊ ቢራ 1፣ 2፣ 3፣
ኧረ ኦሮመኛ፣ ኧረ ላሽ፣ ቆይ ቆይ።
6፣ 7 በለው።
ኧረ ላሽ።
ኩማ ደመቅሳ 1፣ 2፣ 3፣ 4፣ 5፣ 6፣ 7። የድሮ የአዲስ አበባ ከንቲባ ይጠፋባል። ኮንቲነር ይጠፋባል። መንሱር ጀማል 1፣ 2፣ 3፣ 4፣ 5፣ 6፣ 7 በለው።
አንተ መንሱር ጀማል ባለ ሀብት ይጠፋል።
ሰላም ጤና ይስጥልኝ። መንሱር ጀማል ነኝ።
አንተ ሌላ ፍጡር ነው።
ላጀማ የሱዳን ስደተኛ የራሱ ሄሮ የሚፈረድበት
ማለት ንፋስ አትጠይቂኝ።
አትያዥ። ተረጋጋ። ታዋቂ ዘፋኝ ነው የምጠራልህ። በጣም ይታወቃል። አይዞህ እንዳትፈራ። ቀመር ኢየሱስ 1፣ 2፣ 3፣ 4፣ 5፣ 6፣ 7 በለው። Hello hello። ኧረ ጉዴ!
ውድ አድማጮቼ፣ አሁንም በዚህ ቪዲዮ ፈታ ዘና እንዳላችሁ በማሰብ ወደሚቀጥለው መጣጥፎች አለፍኩኝ። አልማዝ የሚሆነው የድንጋይ ከሰል ነው ይላል። አልማዝ በተፈጥሮ መንገድ የሚሰራው HPHT በሚሰኝ ሂደት ነው። ይህ ማለት ከፍ ያለ ግፊትና ከፍተኛ ሙቀት የቀላቀለ ማለት ይሆናል።
አልማዝ አልማዝ ከመሆኑ በፊት አራት ደረጃዎችን ማለፍ ይኖርበታል። አንደኛ፣ ከምድር በታች ከ300 እስከ 600 ኪሎ ሜትር ዝቅ ብሎ መቀመጥ። ሁለተኛ፣ ከ1600 ዲግሪ ሴንቲግሬድ በላይ በሆነ ከፍተኛ ሙቀት ውስጥ ማለፍ። ሶስተኛ፣ ከፍተኛ ጭነት ማግኘትና በመጨረሻ ለረዥም ጊዜ በዚህ መልክ መቆየት። እንግዲህ አንድ ከሰል በእነዚህ ሂደቶች ውስጥ ቢያልፍ ከከሰልነት ወደ አልማዝነት ይቀየራል ማለት ነው። አንዳንዶች በሕይወታችሁ ግራ ተጋብታችሁ ይሆናል። ከወዳጆቻችሁ በታች ተቀብራችሁ በማይገኝበት ሁኔታ ተቃጥላችሁ ብዙ ፈተና ተጭኗችሁ አምላካችሁን እያማረራችሁና ለምን እኔ ብላችሁ እየጠየቃችሁ ይሆናል። መልሱ ግን ምናልባትም አልማዝ አድርጎ ሊሰራችሁ፣ የምታበሩ አድርጎ ሊያበጃችሁ፣ እንቁ አልማዝ ሊያደርጋችሁ ስላሰበ ይሆናል። አልማዝ በሰይፍ አይቆረጥም፣ ሰይፍ ግን በአልማዝ ይቆረጣል። አልማዝ በእሳት አይቃጠልም። አልማዝ ያለበት ቤት በእሳት ቢነድ አልማዙ የነበረ ቅርጹና ይዘቱን ጠብቆ ይገኛል። ወርቅ ላይ አሲድ ብትቸልሱበት ወርቁ ይበላሻል። አልማዝ ግን ምንም አይሆንም። ብዙ ዲግሪ ከጫኑ ሰዎች በላይ በብዙ መከራ ያለፉ ሰዎችን አከብራለሁ። ዋጋ የከፈሉ በስቃይ ውስጥ ያለፉ ሰዎችን አከብራለሁ። ምክንያቱም ዋጋቸው እንደ አልማዝ ውድ እነርሱም አንጸባራቂ ናቸውና ይላል ዶክተር ወዳጄነህ።
ጽጌ ብሩ ያዩሽ ሁሉ ደነበሩ። ፍቹን ንገረኝ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። ይኸውልህ ብር ስለሌላት ነው። እሺ። ኧረ ጉዴ! በደንብ አዎ፣ አዎ። ከላርጎም ከላርጎም ብሩ ያዩሽ ሁሉ ደነበሩ ብር ስለሌላት።
ፊቷ ወይ ስለሚያስጠላ።
የአንበሳ ልጅ ደቦል ካለን የነብር ልጅ ምንድን ነው የሚባለው?
አንድ፣
ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10። አነር ነው የሚባለው። እሺ።
አነር መልስ ያስጠላል። በመድኃኒዓለም።
ኧረ ወይኔ! ውርንጭላ፣ ኧረ ወይኔ! ውርንጭላ ቤት ሀገር ውርንጭላ ምንድን ነው?
የተወደዳችሁ ውድ አድማጮቼ ዘናፈታ እንዳላላችሁልኝ በማሰብ ወደሚቀጥለው መጣጥፍ አለፍኩኝ። የሰው ልጅን በኦሾ እይታ። ኦሾ ከንግግሮቹ የተቀዱ በርካታ መጽሐፍት ስለተለያዩ ነገሮች ተጽፈው በመላው ዓለም ተሰራጭተው ስለ ሰው ልጅ ብዙ ብዙ ያለው ኦሾ በዚህች ምድር ላይ አምሳያውን የሚገድል ፍጡር ቢኖር የሰው ልጅ ብቻ ነው በማለት ያስቀምጣል። የትኛውም እንስሳ መርዝ አዘጋጅቶ ስለት ስሎ ሰዋራ ቦታ ጠብቆ ወይም በገመድ አንቆ አልያም ጥይት ተኩሶ አምሳያውን የገደለበት አጋጣሚ በዓለም ላይ ታይቶም አይታወቅም ይለናል። ሌላው በትምህርታዊ ነገር ስለ ሰው ልጅ የገለጸውን ነገር እንዲህ ይላል። በአንድ ሆስፒታል ውስጥ የመጀመሪያው ታማሚ ክፍል የተዘጋ በር ላይ በእባብ የተነደፈ ሰው በሕክምና ላይ የሚገኝ ሲሆን ከ30 ደቂቃ በኋላ ድኖ ይወጣል ይላል። ሁለተኛው በር ላይ በእንስሳ የተነከሰ ሰው በሕክምና ላይ ይገኛል። ከአንድ ሰዓት በኋላ ድኖ ይወጣል ይላል። ሶስተኛው በር ላይ ደግሞ በሰው የተነከሰ ሰው በሕክምና ላይ ይገኛል። ሕይወቱ ስለመትረፉ እንኳን እርግጠኞች አይደለንም በማለት የሰው ልጅ እርኩሳዊ ባህሪውን ሊያስረዳ ሞክሯል። ቅዱስ ሆናችሁ ተወልዳችሁ ሰይጣን ሆናችሁ ትሞታላችሁ የሚለን ኦሾ እርኩስም ቅዱስም የመሆን ምርጫው የእኛው ጋር እንዳለ አስረግጦ ያሳስበናል። የእኛም እንስሳነት የተራክቦ ስሜቱን የሚወጣው የሴቷን ሽንት አሽትቶ እርጉዝ መሆኗን አለመሆኗን አረጋግጦ ሲሆን ይህንንም ለማድረግ ወቅትና የሴቷን ፈቃደኝነት ተከትሎ ነው። የሰው ልጅ ግን ስግብግብ በመሆኑ ያለ ሴቷ ፈቃድ አስገድዶ ደፋሪ ሆኖ ከእንስሳ በታች የዘቀጠ የስብዕና ኖሮት አለማፈሩ አስገራሚ ፍጥር ያደርገዋል ይላል ኦሾ። የተወደዳችሁ ውድ ኢትዮጵያውያን አሁንም እስኪ በዚች ቪዲዮ ዘና ፈታ በሉልኝ።
Music challenge part 11። የዘፋኝ ስም እጠራላለሁ።
ከ1 እስከ 7 ትመልሳለህ። ዘፈኑ ማለት ነው። ተሾመ ምትኩ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት በለው። ደረጀ ደገፋ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት በለው በለው። በስህተትም አበራሁ ሻማ ሞቃለ ጎጆዬ።
ምን የሚለው?
እሳቱ ተሰማ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት በለው። ትናንትና ማታ ሞቼ ተቀብ
የናዝሬት ልጅ ነው የምመስለው።
የተከበራችሁና የተወደዳችሁ ውድ ተከታታዮቼ ዘና ፈታ እያላችሁልኝ እንደሆነ ከግምት ውስጥ በማስገባት ወደ መጨረሻው መልእክት ያልፋለሁ። ዱዓና ጸሎቱ ያው አንድ ነው ቤቱ። ክተቱ ሲታወጅ ወቅቶች ገጣጥሞ በአንድ ላይ ሊያሰግድ በአንድነት አጽሞ ልብን ስብር አርጎ ጥሪ መቀበል ነው መናቆር አቁሞ። ጸሎቴን ተቀበል ጌታዬ ያረቢ ብሎ ለመማፀን በሃይማኖት ደርቢ መስገጃው ቢለያይ የዚያና እዚህ ግቢ ከልብ ከለመኑት መድረሻው ከአንድ ነው ያደርገዋል ግቢ። የተወደዳችሁ ውድ አድማጮቼ፣ ለመላ ክርስትና እምነት ተከታዮች እንኳን ለበዓለ ፋሲካ በሰላም አደረሳችሁ እያልኩኝ ለሙስሊም ወገኖቼ ደግሞ መልካም የጾም ወቅት ይሆንላችሁ እያልኩኝ በዚሁ እሰናበታችኋለሁ። ለዛሬ ይህንን መጣጥፍ ይዤላችሁ የቀረብኩት አዶገነት ነበርኩኝ። በያላችሁበት ስፍራ ሁሉ ሰላማችሁ ብዝት ዝት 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 ትርፍርፍርፍ ይበልልኝ። መጣጥፎቼን ከወደዳችሁት share፣ like እና subscribe በማድረግ ለወገን ያካፍሉልኝ። Love you guys, bye.